አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቀጥታ ዛሬ ወዳዘጋጀንላችሁ መረጃዎች ስናልፍ የክለቡ የቀድሞ ዋና ስካውት ሚክ ብራውን እንዳሉት ሩበን አሞሪም ራስመስ ሆይሉንድን በማንቸስተር ዩናይትድ ቤት ወደ አዲሱ ቪክተር ጊዮከረሽ ሊቀይሩት ይችላሉ በማለት ተናግሯል። ሁለቱም የዩናይትድ አጥቂዎች ብዙ የሚያረጋግጡላቸው ነገሮች አሏቸው። በአሁኑ ጊዜ ሆይሉንድ ለነሱ የመሃል አጥቂ የመጀመሪያ ምርጫ ነው። ጊዮከረሽ ሲጫወት ስታዩ ተከላካዮቹን ወዲያውኑ ጫና ውስጥ ማስገባት ይፈልጋል። እናም እነርሱን ለመዋጋትና ወደ ኋላ ለመሮጥ ፈቃደኛ ነው። ሆይሉንድ ከጊዮከረሽ ጋር ተመሳሳይ ነው። ተከላካዮችን ጫና ውስጥ ማስገባት ይችላል። አካላዊ ፍትጊያዎችን ሊያሸንፍ ይችላል። እናም ወደ ኋላ ተመልሶ ማገዝና ለማጥቃት መሮጥ ይችላል። ነገር ግን ወደ ከፍተኛ ደረጃ ለመድረስ በጥቂት የአጥቂ ዲፓርትመንቶችና ሌሎችንም ማሻሻል አለበት ብሏል። ሚክ ብራውን ጨምሮም ራስመስ ዩናይትድ ከመጣ በኋላ ተሻሽሏል። ቦታውንም ለማግኘትም ታግሏል። አሁንም በማንቸስተር ለመሻሻል ብዙ ቦታ አለ። አሞሪም ከጊዮከረሽ ጋር ያደረገውን አይተናል። ከሆይሉንድ ጋርም አብሮ ይሰራል ብዬ እጠብቃለሁ። ጊዮከረሽ በኮንቬንትሪ ጥሩ አጥቂ አልነበረም፣ ነገር ግን አሞሪም በስፖርቲንግ ጥሩ አጥቂ አድርጎታል። የጊዮከረሽ ግቦች በጨዋታ ውስጥ ትልቅ ደረጃና በጣም ጥሩ ከሚባሉት ውስጥ ናቸው። በሆይሉንድ ላይ ተመሳሳይ ስራ መስራት ከቻለና እነርሱን ማሻሻል ከቻለ አዲስ አጥቂ ላያስፈልጋቸው ይችላል ሲል ተናግሯል። ፋብሪዚዮ ሮማኖ ስለ ኮቢ ሜኑና ክርስቲያን ኤሪክሰን ኮንትራት ጉዳይ መረጃን ሰጥቷል። ማንቸስተር ዩናይትድ የኮቢ ሜኑን ሁኔታ አልተወውም። ለዩናይትድ የኮንትራት ንግግሮችን ለመቀጠል መሞከሩ አስፈላጊ እንደሆነ ተናግሬያለሁ። ዩናይትድ አሁንም በኮንትራቱ ጉዳይ እየሰራ ነው። አሁን ከኮቢ ጋር ስለ አዲሱ ሀሳቡ የሚያወራና የሚያሳውቅ አዲስ አሰልጣኝ አለ። ሜኑ በባለቤቶቹ፣ በቦርዱና በሁሉም የክለቡ ሰዎች ወሳኝ ተጫዋች ተደርጎ ይቆጠራል። የሜኑ አዲስ ኮንትራት አስፈላጊ ርዕስ ይሆናል። ዩናይትድ በእርሱ ላይ እየሰራ ነው፣ ነገር ግን በመጨረሻው ደረጃ ላይ አይደለም። ውይይቱ በሁለቱም ወገኖች ላይ አወንታዊ ነው። ሩበን አሞሪም እንደዚህ አይነት ተጫዋችን ይወዳል። ስለዚህ ሜኑና ሌኒ ዮሮ በማንቸስተር ዩናይትድ ቤት በሩበን አሞሪም ስር እጅግ ተፈላጊዎቹ ይሆናሉ ብሏል። ፋብሪዚዮ ሮማኖ አክሎም ዩናይትድ እና ኤሪክሰን በውድድር ዓመቱ መጨረሻ እንደሚለያዩ ይጠበቃል ሲልም ተናግሯል። አሁን ላይ በአዲስ ስምምነት ጉዳይ ምንም ድርድር የለም። ለኤሪክሰን መቆየት የአሞሪም አስተያየት እንዲሁ ግምት ውስጥ ይገባል። ነገር ግን ተጫዋቹ ክለቡን ለቆ ይሄዳል ተብሎ ይጠበቃል ሲል ፋብሪዚዮ ሮማኖ ዘግቧል። ማንቸስተር ዩናይትድ ለአሞሪም የገባውን ቃል በጥር ሊያፈርስ እንደሆነና ከቀድሞ ክለቡ ተጫዋች ለማምጣት ይፋዊ ያልሆነ ጥያቄ ማቅረቡ ተሰምቷል። ጂዮቫኒ ኩዌንዳ የሩበን አሞሪም የመጀመሪያ ፈራሚ ሊሆን ይችላል። ዩናይትድ ከጥር የዝውውር መስኮት በፊት ለስፖርቲንግ ሊዝበን ወጣት ጂዮቫኒ ኩዌንዳ ጥያቄ ማቅረቡን ዘገባዎች አመልክተዋል። አሞሪም ከዩናይትድ በገበያው ላይ ድጋፍ ሲፈልግ በሚቀጥሉት ሁለት የዝውውር መስኮቶች የሚፈልገውን ተጫዋች እንዲያስፈርሙለት ሊጠይቅ እንደሚችል ከወዲሁ ብዙ ወሬዎች አሉ። ቪክተር ጊዮከረሽ ከማንቸስተር ጋር በጣም በጥብቅ ስሙ የተገናኘው የሊዝበን ተጫዋች ነው። ነገር ግን ይበልጥ ምክንያታዊ የሆነ በአስራዎቹ ዕድሜ ላይ የሚገኝ የክንፍ ተጫዋች ኩዌንዳ ነው። በነሐሴ ወር የመጀመሪያውን የሊጋ ፖርቹጋል ጨዋታ ያደረገው ወጣቱ ኮከብ የመጀመሪያውን የሊግ ጎል በጥቅምት ወር መጨረሻ ፋማሊካኦ ላይ አስቆጥሯል። አሁን ደግሞ የፖርቹጋሉ ጋዜጣ ኤቦላ ማንቸስተር ዩናይትድ ለኩዌንዳ 33 ሚሊዮን ዩሮ የመጀመሪያ ጥያቄ አቅርቧል። ነገር ግን ስፖርቲንግ ሊዝበንን ለማሳመን ረጅም መንገድ ይቀራቸዋል ሲል ዘግቧል። ስፖርቲንግ በቅርቡ ትልልቅ ክለቦች በተለይም ከፕሪሚየር ሊግ ተጫዋቾችን ለማስፈረም መፈለጋቸውን ተከትሎ የኩዌንዳን ውል ማፍረሻ ከ45 ሚሊዮን ዩሮ ወደ 100 ሚሊዮን ዩሮ ከፍ አድርገዋል። እውነታው ግን ማንቸስተሮች ተጫዋቹን ከአሞሪም ቅጥር በፊትም ይፈልጉት ነበር የሚለው ነው። ታዋቂው ጋዜጠኛ ዴቪድ ኦርንስታይን ኢኒዮስ ለመተግበር ያሰበው ነገር ተቀባይነት የለውም ሲል ተናገረ። ሰር ጂም ራትክሊፍ እና ኢኒዮስ በዚህ ዓመት መጀመሪያ ላይ የእግር ኳስ እንቅስቃሴዎችን ለመቆጣጠር 25% ድርሻን ከግሌዘር ቤተሰቦች መግዛታቸው ይታወሳል። ዴቪድ ኦርንስታይን ታዲያ በኢኒዮስ ውሳኔ የማንቸስተር ዩናይትድ የአካል ጉዳተኛ ደጋፊዎች ማህበር በጀት እንዲቀነስ መወሰኑ ሙሉ በሙሉ አላስፈላጊ ነው ብሎ እንደሚያስብ ተናግሯል። በጥቅምት ወር ላይ ዩናይትዶች ሰር አሌክስ ፈርጉሰንን በመጨረሻ የወጪ ቅነሳቸው ላይ በማሳተፍ ከኃላፊነት ማንሳታቸው ይታወሳል።
ኢኒዮስ እና ሰር ጂም ራትክሊፍ ክለቡን በዘላቂነት የፋይናንስ መሰረት ላይ ለማድረስ እየሰሩ ሲሆን በነሐሴ መጨረሻ 250 ሰራተኞችን በሁሉም ዲፓርትመንቶች መቀነሳቸው ይታወሳል። የዴይሊ ሜል ጋዜጠኛ ማይክ ኪጋን በዚህ ሳምንት መጀመሪያ ላይ ማንቸስተር ዩናይትድ ለአካል ጉዳተኛ ደጋፊዎቻቸው የሚያስረክቡትን በጀት በግማሽ ለመቀነስ እያሰቡ ነው ሲል ዘግቧል። የአትሌቲክሱ ጋዜጠኛ ዴቪድ ኦርንስታይን ታዲያ ለዜናው ምላሽ ሲሰጥ አስፈሪ ዜና ነው፣ በሚያሳዝን ሁኔታ ይህን መስማት ከባድ ነው። ማይክል እንዳስቀመጠው ምንም አይነት ውሳኔ አልተደረገም። ስለዚህ እነርሱ እንዳላጸደቁት አምናለሁ። ነገር ግን እያሰቡት ያለው እውነታ በጥሩ ሁኔታ አይታይም። ባለሀብቶች ለሕዝብ ጥሩ ሲሆኑ እንጂ ተቃራኒ ሲሆኑ ማየት አልተለመደም። ሁሉም ነገር በጠረጴዛው ላይ እንዳለ አስባለሁ። ደጋፊው ሊቃወም ይገባል። እነኛ አካል ጉዳተኞች በየትኛውም ቦታ ድጋፍ ያስፈልጋቸዋል። እንደ ማንቸስተር ያለ ክለብ ይህንን ነገር ሊያደርግ አይገባም ብሏል። ዴቪድ ጨምሮም ሰር አሌክስ ፈርጉሰን የአምባሳደርነት ሚናቸውን አጥተዋል። ማንቸስተር ዩናይትዶች ለማይጠቅሙ ዝውውሮች፣ ለኮንትራቶች፣ ለሰራተኞች፣ ለአሰልጣኝ ስንብት ያወጡት ገንዘብ ሙሉ በሙሉ አላስፈላጊ እንደሆነ ይሰማኛል። ነገር ግን በኦልትራፎርድ አሁን ያለው ጊዜ በገንዘብ ረገድ አስቸጋሪ ነው። እናም ሁሉንም አይነት መንገዶች ይመለከታሉ። ስለዚህ ይህ እንግዳ ነገር ይመስላል። እኔ ይህንን ጉዳይ በይፋ እቃወማለሁ በማለት ሀሳቡን ገልጿል። አዲሱ የማንቸስተር ዩናይትድ አለቃ ሩበን አሞሪም ሃሪ አማስን ወደ አስቶን ቪላ እንዳይቀላቀል እንደሚያደርጉት ተገለጸ። የፉትቦል ኢንሳይደር ዘገባ እንደሚያሳየው የግራ መስመር ተከላካዩ ሃሪ አማስ ገና የመጀመሪያ ቡድን ጨዋታውን ማድረግ ባይችልም የአስቶን ቪላን ትኩረት ማግኘት ችሏል። ተጫዋቹ ወደ መጀመሪያ ቋሚ 11 ለመግባት ተቸግሯል። አማስ በካራባው ካፕ እና በኤሮፓ ጨዋታዎችም የመጫወቻ ደቂቃ ማግኘት አልቻለም። ሾውና ማሌሺያ ባይኖሩም ቴንሃግ ሁለቱን የቀኝ እግር ተጫዋቾች ዲያጎ ዳሎና ኑሴር ማዝራዊን በግራ መስመር ማጫወት ይመርጡ ነበረ። ማንቸስተር ዩናይትድ ሃሪ አማስን ለወደፊት እንደ ቁልፍ ተጫዋች ይመለከቱታል። ነገር ግን አስቶን ቪላም ተጫዋቹን ለወደፊት ወደ አንደኛ ቡድናቸው በማስገባት ሊያጫውቱት እንደሚፈልጉ አሳምነው ጥሩ ኮንትራት ሊያቀርቡለት እንደሚችሉ ተሰምቷል። የኡናይ ኤምሬ ቡድን በዚህ የውድድር ዘመን እንደ ሞርጋን ሮጀርስ ያሉ ወጣት ባለተሰጥኦዎችን በማዳበር ላይ ተሳክቶላቸዋል። አማስም በእንግሊዝ የግራ መስመር ተከላካይ እንደ የወደፊት ኮከብ ካሁኑ ተቆጥሯል። ዩናይትዶችም ስለ ወደፊቱ ያለው እይታ በኦልትራፎርድ ትልቅ ግምት የሚሰጠው ሲሆን የአሞሪም መምጣት የመጀመሪያ ቡድኑን እድል ከፍ ያደርግለታል ተብሏል። ፖርቹጋላዊ አለቃ በመስመር ይጫወታል። አማስም በዚህ ወቅት እስካሁን ጥቅም ላይ ከዋሉት የመስመር ተጫዋች አማራጮች ይልቅ ለሚናው ተስማሚ ነው የሚል እምነት አለ። ከአካዳሚ መውጣቱ ብዙ ተስፋዎችንና የወደፊት ሕይወቱን እንዲጠበቅ አድርጓል። እናም ዩናይትድ በቅርቡ ክለቡን ሲለቅ ማየት አይፈልጉም ተብሏል። የቀድሞ የአርሰናልና የቼልሲ አማካኝ ኢማኑኤል ፒቴቲ አሌሃንድሮ ጋርናቾ፣ አማድ ዲያሎና ማርከስ ራሽፎርድ በአሞሪም ስር ማራኪ ለመሆን ጥሩ እንደሆኑ ሙሉ በሙሉ እርግጠኛ አይደለሁም ሲል ተናገረ። አሞሪም በማንቸስተር ዩናይትድ ያለውን ጫና መቋቋም ይችል እንደሆነ ለቀረበለት ጥያቄ ፒቴቲ ሲመልስ ሞሪኖ ፖርቹጋልን ለቆ ሲወጣ ተመሳሳይ ነበር። አስታውሳለሁ፣ ስለ እርሱ ተመሳሳይ ጥያቄዎች ቀርበዋል። በፕሪምየር ሊግ ምን ማድረግ ይችላል ተብሎ ብዙ ሲጠየቅ ነበር። ነገር ግን ሞሪኒዮ ብዙ ዋንጫዎችን አሸንፏል። ቢያንስ ለ10 ዓመታት ከምርጥ አስተዳዳሪዎች አንዱ ነበር። አሞሪም የማንቸስተር ዩናይትድን ወዲያውኑ ይለውጣል አልልም። በማንቸስተር ዩናይትድ እየሆነ ባለው ነገር እስኪስተካከል ጊዜ ይወስዳል። ነገር ግን በዚህ season ጥቂት ነገሮችን ቀይሮ ወደ ስኬት መግባት እንደሚጀምር ይሰማኛል። ለእኔ በአንዳንድ ቦታዎች በማንቸስተር ዩናይትድ ያሉ የተጫዋቾች ጥራት በቂ አይደለም። ከመሃል ሜዳ ጀምሮ ጥራት ያላቸው ተጫዋቾችንና የክንፍ ተጫዋቾችንን መጨመር አለባቸው ብዬ አስባለሁ። ይቅርታና ግን ስለ ጋርናቾ፣ ስለ አማድና ራሽፎርድ ሙሉ በሙሉ እርግጠኛ አይደለሁም። ብዙ የሚሰራው ስራ ይኖርበታል። ከታክቲክ ጀምሮ ጥቂት ነገሮችን መቀየር ይችላል። ይህም ወደ ቡድኑ የበለጠ መተማመንን ያመጣል። ለማንቸስተር ዩናይትድ ደጋፊዎች ለዘመናት ሲጠብቁት የቆዩትን አንድ ነገር ሊሰጣቸው ይችላል ብዬ አስባለሁ። እርሱም የክለቡ የራሱ አጨዋወት እንዲኖረው ይፈለጋል። አሞሪም በሊዝበን ያለውን ነገር ይዞ ከመጣ ጥሩ ይሆንለታል። ስፖርቲንግ ሲጫወት ከተመለከታችሁ በጣም ደስ ይላሉ። በማንቸስተር ዩናይትድም ያለውን ደስታ መመለስ አለበት። በሜዳው ላይ ያለውን ደስታ መመለስ ያስፈልገዋል። እናም ይህን ማድረግ ከቻለ ነገሮችን መለወጥ ይችላል። ለእርሱ ተጨማሪ ተጫዋቾችን ማምጣት አለባቸው። በእርግጠኝነት ይህ ሰው ለውጦችን በማንቸስተር ያሳየናል ሲል ማኑኤል ፒቴቲ ሀሳቡን ሰጥቷል። ዩሴን ቦልት ሩበን አሞሪም ማንቸስተር ዩናይትድን በመያዙ እንደተደሰተ ገልጿል። የዕድሜ ልክ የማንቸስተር ዩናይትድ ደጋፊ የሆነው ዩሴን ቦልት ሩበን አሞሪም በማንቸስተር ዩናይትድ በመሾሙ ተደስቷል። አሞሪም በመጀመሪያ ቃለ መጠይቁ ወቅት ቅድሚያ የሚሰጠው ግልጽ ማንነት መፍጠር እንደሆነ ግልጽ አድርጓል። ምናልባት ኤሪክ ቴንሃግ የዩናይትድ አለቃ ሆኖ በነበረበት ወቅት ትልቁ ትችት የጠራ ያጨዋወት ዘይቤ አለመኖሩ ነበር። አሞሪም ሊያስወግደው የሚፈልገውም ነገር ይህንኑ ነው።
ዩሴን ቦልትም በሩበን አሞሪም ሹመት ተደስቷል። አሞሪም በዩናይትድ 3-4-3 formation ተግባራዊ ያደርጋል ተብሎ ይጠበቃል። ይህ ስርዓት በፖርቹጋል ውስጥ ትልቅ ስኬት ነበረው። ብዙ መማር ለሚያስችለው የቡድኑ ትልቅ ለውጥ ይሆናል። ነገር ግን አዲሱ የዩናይትድ ዋና አሰልጣኝ በእነርሱ መንገድ እንደሚቀጥሉ ማሳያ ነው። አሞሪም ወደ ኦልድ ትራፎርድ የጠራ ማንነትን ሊያመጣ እንደሚችል የሚተማመነው ዩሴን ቦልት በአሞሪም ሹመት ደስተኛ እንደሆነ ሲጠየቅ፣ አዎ፣ በእርግጠኝነት በእሱ ሹመት በጣም ተደስቻለሁ። የእርሱን ጨዋታዎች ለማየት በጣም ጓጉቻለሁ። ፔፕ ጋርዲዮላን ሁለት ጊዜ አሸንፎ ማለፉ ያስደንቃል። የመጀመሪያ ቃለ መጠይቁን ሰምቻለሁ። እናም ማንነትን ወደ ክለቡ የሚያመጣ ይመስለኛል። በማንቸስተር የጨዋታ ማንነትን የጠፋ ይመስለኛል። ተጫዋቾቹ ከእርሱ ጋር አብረው ጥሩ ስራ መስራት ይችሉ እንደሆነ ለማየት ጓጉቻለሁ። ሩበን አሞሪም በማንቸስተር ዩናይትድ እቅዱን አጥብቆ መያዝ አለበት እላለሁ። ዩናይትዶች በቀድሞ አሰልጣኞቻቸው ከኋላ በሶስት ተከላካይ ለመጫወት ሙከራዎችን አድርገዋል። ነገር ግን አንድም ጊዜ በዚህ አሰላለፍ ቆይተው አያውቁም ሲል ዩሴን ቦልት ተናግሯል። አሞሪም በዩናይትድ ቆይታው ከወራት በኋላ ሉዊስ ቫንሃል በማንቸስተር ሞክሮ ያልተሳካለትን የአጨዋወት ዘይቤ ማግኘት ይኖርበታል። በዘመናዊ እግር ኳስ የጠራ ማንነትና የአጨዋወት ስልት ከምንም በላይ አስፈላጊ መሆኑ ይታወሳል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበረ። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁት ካላችሁት like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።